አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባለፈው ትምህርታችን ሪፍቅ በማን እንጀምር በሚለው ተነስተን የተወሰኑ ነገሮችን ብለናል። ከሁሉ በላይ አንድ ሰው ሪፍቅ ማድረግ ያለበት በራሱ እንደሆነ በመጀመሪያ ደረጃ አይተናል። ከዛም በሚቀጥለው ጊዜ ደግሞ እንዳብራራ ነው ቀጥሎ በአባትና በእናቱ በቤተሰቦቹ ሪፍቅ ሊኖረው እንደሚገባ፣ በልጆቹ ሪፍቅ ሊኖረው እንደሚገባ አይተናል። ሌላው ሪፍቅ የሚያስፈልገው በባለቤት ላይ ወይም ባገባት ሴት ላይ ነው። ሴቶች እንግዲህ እንደሚታወቀው ሸሪዓተል ኢስላም ከነበሩበት የመታነስ የመዋረድ ዝቅጠት አውጥቶ አላህ ተባረከ ወተዓላ ከሰው እኩል እንዲታዩ ያደረጋቸው፣ ከሰው እኩል ሲባል እንደ ሰው ክብር እንዲኖራቸው አላሁ ተባረከ ወተዓላ ያደረጋቸው ናቸው። አዕዳል ኢስላም እንደሚሉት ሳይሆን እስልምና ሴት ልጆችን እንዴት አድርጎ ክብር እንደሰጠና ከመጥፎ ከሆነ መታነስና መዋረድ ውስጥ እንዳወጣቸው ማየት ለሚፈልግ ሰው ቁርአንና ሐዲስን ማየት ከሁሉ በላይ እውነቱን የሚያስረዳው ነው የሚሆነው። ረሱሉ ዓለይሂ ሰላቱ ወሰላም በጣም አድርገው በሴቶች ጉዳይ መክረዋል። ኢተቁላህ ፊ ኒሳ፣ በሴቶች ጉዳይ ደካማ ናቸው ብላችሁ መሳሰላ እንዳትጎዷቸው አላህን ፍሩ። ፈኢነኩም አኸዝቱሙሁነ ቢአማኒላህ፣ በአላህ ስብሓነሁ ወተዓላ አማን ነው እነሱን የያዛችኋቸው። ወስተሕለልቱም ፍሩጀሁነ ቢከሊመቲላህ፣ አላህ ስብሓነሁ ወተዓላ አግቧቸው በሚለው ቃሉ መሰረት በዛ በአላህ ቃል ነው ብልታቸውንም ሐላል ያደረጋችሁት ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ፊ ሰሒህ ሙስሊም በሚገኘው በጃቢር ሐዲስ ውስጥ ተናግረዋል። አላሁ ተባረከ ወተዓላ እንደዚሁ ሑስነ ዒሽረቲ ዘውጃትን አዟል። ከባለቤት ጋር የሚኖረው ግንኙነት አንድ ሰው ያማረ ግንኙነት እንዲኖረው፣ ያማረ ግብብነት እንዲኖረው አላሁ ስብሓነሁ ወተዓላ አዟል። ወዓሽሩሁነ ቢልማዕሩፍ ብሏል። በመልካም አኗኗሯቸው ብሏል። ወዓሸራ ቢልማዕሩፍ ማለት ምን ማለት ነው ከተባለ ሐቋን መስጠት ነው። ከማህር ጀምሮ ማህሩን መስጠት፣ ከዛ በኋላ ነፈቃ፣ ትክክለኛ የሆነ ቀለብ መስፈር፣ ትክክለኛ የሆነ ወጪ መስጠት እና ወተለጡፍ መዓሃ፣ ከእሷ ጋር ልጡፍ መኖር፣ ንግግርን ማለዘብ፣ አንዳንዴ ደግሞ ሶብር የሚያስፈልግ ቦታ ላይ ሶብር ማድረግ፣ ስህተቶችን ሁሉ አለመለቃቀም፣ አንዳንድ ስህተቶችን ማለፍ፣ የሚከሰቱ አንዳንድ አለመግባባቶች ላይ ሰፍሕ ማድረግ፣ ጭራሽ እንዳልተከሰተ አድርጎ ማለፍ፣ እነዚህ ሁሉ ነገሮች ከሪፍቅ ውስጥ ይገባሉ። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ውስጥ፣ ሐዲሱ በቡኻሪና ሙስሊም ውስጥ የሚገኝ ሐዲስ ነው። የአላህ ነቢይ ዓለይሂ ሰላቱ ወሰላም እስተውሱ ቢኒሳኢ ኸይራ፣ በሴቶቹ ጉዳይ ኸይርን አደራ ብለዋል። አልኢማሙ ነወዊ እስተውሱ ቢኒሳእ የሚለውን ሲፈስሩ ሸርሕ ሙስሊም ውስጥ ፊህ አልሐሱ ዐለ ሪፍቅ ቢኒሳኢ ወእሕቲማሊህነ ይላሉ። ሴቶቹ ላይ ርፍቅ እንደሚያስፈልግ ረሱሉ ዓለይሂ ሰላቱ ወሰላም የቀሰቀሱበት ነው። እንዲሁም ሴቶቹ መሸከም መቻል እንደሚያስፈልግ የተናገሩበት ነው ይላሉ። አልኢማም ኢብኑ ሐጀር እንደዚሁ ፈትሑ አልባሪ ላይ ማዕናሁ ኢቅበሉ ወስየቲ ፊህነ፣ የአላህ መልክተኛ ዓለይሂ ሰላቱ ወሰላም እስተውሱ ቢኒሳኢ ኸይራ ማለታቸው የኔን ወስያ በሴቶቹ ጉዳይ ተቀበሉኝ፣ ዋዕመሉ ቢሃ ወስያዬን ተግብሩት፣ ወርፍቁ ቢህነ በሴቶቹ ሪፍቅ ይኑራችሁ፣ ራሩላቸው፣ ዘኑላቸው፣ ቀስ በሉ ማለት ነው። ወአሕሲኑ ዕሽረተሁነ እንዲሁም ደግሞ ስታኗኑሩ ሴቶቹን በመልካም አኗኑሯቸው ማለትን ያካትታል ይላሉ ይሄ ቃል። ማንኛውም የአላህ መልክተኛ ዓለይሂ ሰላቱ ወሰላም በእነዚህ እንግዲህ ትላልቅ ኢማሞች እንደ ፈስረን እንዳየነው ንግግራቸውን استوصوا بالنساء خيرا ማለት فيه الحث على الرفق እንዳሉት አልኢማሙ ነዋዊ ወይም ደግሞ ኢብኑ ሐጀር وارفقوا بهن ብሎ ማለት ነው። واقبلوا وصيتي فيهن ማለት ነው ብለው እንደፈሰሩት ርፍቅን ይይዛል ይሄ ቃል። استوصوا بالنساء خيرا በሴቶቹ ወስያዬን ተቀበሉ። ከረሱሉ ዓለይሂ ሰላቱ ወሰላም ወስያዎች እንግዲህ ርፍቅ ማድረግ ነው የሚገኘው። ፈኢነሁነ ኹሊቅነ ሚን ضላዕን እነሱ የተፈጠሩት ከአጥንት ነው።
ይሄ ضلع የሚባለው የጀርባችን ላይ ያለው የጎድን አጥንት ነው። وإن أعوج شيء في الضلع أعلاه፣ ከضلዑ ደግሞ ከዚህ አጥንት ደግሞ የመጨረሻ ጠማማው ክፍል ቢኖር በላይ በኩል ያለው ነው። فإن ذهبت تقيمه كسرته፣ እሱን አስተካክለዋለሁ ብለህ ብትሄድ ይላሉ የአላህ መልእክተኛ عليه الصلاة والسلام ትሰብረዋለህ ይላሉ። وإن تركته لم يزل أعوج وإن ذهبت تقيمه كسرته፣ አስተካክለዋለሁ ብለህ ብትል ትሰብረዋለህ። وإن تركته لم يزل أعوج፣ ብተወው ደግሞ ወልጋዳ ከመሆን አይወገድም። ስለተውከው ቀጥ ይልልሃል ማለት አይደለም። ነገር ግን አትታገለው ነው። የአላህ መልእክተኛ عليه الصلاة والسلام እሱን አስተካክላለሁ ብለህ ብትል ትሰብረዋለህ። በአንድ ሪዋያ እንደመጣው ወከስሩሃ ጠላቁሃ፣ አሁን ማለት የፈለግኩት መስበሯ ማለት መፍታቱ ነው ብለው የአላህ መልእክተኛ عليه الصلاة والسلام ተናግረዋል። መጨረሻ የዚህ ሐዲስ መጨረሻ ላይም እንደዚሁ ፈስተውሱ ቢኒሳኢ ኸይራ፣ በሴቶቹ ኸይርን አደራ እላችኋለሁ ብለው የአላህ መልእክተኛ عليه الصلاة والسلام ያሉበት ነው። ስለዚህ በዚህ ሐዲስ ውስጥ በዚህ ቡኻሪና ሙስሊም በዘገበው ሰሒህ ሐዲስ ውስጥ የአላህ መልእክተኛ عليه الصلاة والسلام ለሴቶቹ ርፍቅ እንዲደረግ አዘዋል ማለት ነው። ከሪፍቅ አንዱ ምንድነው? ሙዳራት ነው። ሙዳራት ማለት በቃ ያየኸውን እንዳላየ የሰማኸው እንዳልሰማህ እያደረግ ነገሮችን ሙጃመላ ማድረግ፣ ልክ ምንም እንዳልተፈጠረ መለሳለስ ማለት ነው። ሙላየና፣ ሙጃመላ፣ ሙዳራት ይባላል። ኢብኑ ሐጀር المداراة هو بغير همز بمعنى المجاملة والملاينة ነው የሚሉት። ልክ እንደው ምንም እንዳልተፈጠረ አይነት ነገር በቃ መለሳለስ ማለት ነው። ይሄ ሙዳራት ከሴቶቹ ጋር ያስፈልጋል። የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው ውስጥ ምን ብለዋል? ፈዳሪሃ ተዒሽ ቢሃ፣ ከሴት ጋር በቃ ምንም እንዳልተፈጠረ እየተለሳለስክ ኑር፣ ይዛሃት መኖር ትችላለህ ብለው የተናገሩበት ሐዲስ አለ። ይሄ አልኢማም አሕመድ ብን ሒባን፣ ሐኪም ያወሩት ሐዲስ ነው። ሐዲሱ ከሰሙራ ብን ጁንዱብ የተወራ ነው። ሰነዱም ሰሒህ ነው። ስለዚህም ሙዳራት እንግዲህ አንዱ የርፍቅ ክፍል ነው። ሙዳራት እንደዚህ መለሳለስ እዛ አይነት ይኖራል። የአላህ መልእክተኛ عليه الصلاة والسلام خياركم خياركم لنسائهم፣ ከእናንተ በላጫችሁ ለባለቤቶቻቸው በላጭ የሆኑት ናቸው ብለዋል። ስለዚህም ባለቤቶች ላይ ርፍቅ ያስፈልጋል ማለትም ከዚህ ሐዲስ ጭምር እንረዳለን። ይህን ሐዲስ خياركم خياركم لنسائهم አልኢማም አትርሚዚ ያወርተውታል። ከአቢ ሁረይራ የተወራ ሐዲስ ነው። እንዲሁም ደግሞ ኢብኑ ማጃህ ውስጥ ከአብዱላህ ብን ዐምር ተወርቶ እናገኘዋለን። የአላህ መልእክተኛ عليه الصلاة والسلام ሴቶችን ርፍቅ ከማድረግ ውስጥ እንግዲህ ለነሱ ከማዘን ለነሱ ፍትሃዊ ከመሆን ውስጥ ምንን ሁሉ አስቀምጠዋል? መኻደም፣ አንዳንዴ መስራት። የአላህ መልእክተኛ عليه الصلاة والسلام ቤታቸው ውስጥ የነበሩበትን ሁኔታ አስወድ የሚባል ሰው አኢሻን ጠይቋት ነበር። سألت عائشة ما كان النبي صلى الله عليه وسلم يصنع في بيته፣ ቤታቸው ውስጥ ረሱሉ ምን ይሰራሉ ብዬ አኢሻን ጠየቅኳት እና ምን አለች? كان يكون في مهنة أهله፣ ቤት ውስጥ እኛን ይኻድማሉ፣ ያገለግላሉ። فإذا حضرت الصلاة خرج إلى الصلاة፣ ግን ሶላት ሲደርስ ደግሞ በአንዴ ወደ ሶላት ቶሎ ውጥት ይላሉ ብላለች። ይሄ ቡኻሪ ውስጥ ተዘግቦ የምናገኘው ነው። ከርፍቅ ወይም ደግሞ ከልስላሴ፣ ከመረጋጋት፣ ከፍትሃዊነት፣ ከሚዛናዊነት ውስጥ የምናገኘው ሌላው ከባለቤት ጋር ከስህተት አለመለቃቀም ነው። እንደው ስህተት የምንለቃቅም ከሆነ ራሳችን ነው ችግር ላይ የምንጥለው። ስህተት አለመለቃቀም። አልሓፊዝ ኢብኑ ሐጀር ረሒመሁላህ ሽደቱ ልወጥአቲ ዐለ ኒሳኢ መዝሙም ይላሉ። እንደው ክር ማድረግ ሴቶች ላይ በሸሪዓ ይወገዛል። ለምን? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አኸዘ ቢሲረት አልአንሳር ፊ ኒሳኢህም፣ በሴቶቻቸው ጉዳይ የአንሳሮችን መንገድ ነው የተከተሉት። አንሳሮቹ ሴቶቻቸውን ትንሽ ለቀቅ ነው የሚያደርጉት እንጂ በጣም ጥብቅ አያደርጉም ነበር። የመካ ሰዎች ደግሞ በተቃራኒው ጠበቅ ያደርጉ ነበር ሴቶች ላይ። እና ረሱሉ ዓለይሂ ሰላቱ ወሰላም ለዛ ነው አንዳንድ ሰሃቦች እዚህ መተን ሴቶቻችን ተበላሹ አይደል ይሉ ነበር። ማለት የበለጠ ጥብቅ አድርገው ስለሚይዟቸው ስለነበር ማለት ነው መካ ላይ። አልሙሂም ረሱሉ ዓለይሂ ሰላቱ ወሰላም የተከተሉት የአንሳሮችን መንገድ ነው። አንሳሮቹ ትንሽ ለሴቶቻቸው ለቀቅ ያሉ ነበሩ። ሌላው ከሴቶች ከባለቤቶቻችን ጋር ካለ የሪፍቅ መንገድ ምንድነው? ተለጡፍ ነው። ተለጡፍ ማለት የንግግርን ንግግርን በምናደርግበት ጊዜ በጣም ለስላሳ ንግግሮችን መናገር፣ ምናልባትም እያቆማጠሉ ስሟን መጥራት ነው። አኢሻ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው ማለት ነው። የኢፍክ ሰዎች እነዛ በዳዮች ሙናፊቆች አይሻን ዚና አድርጋለች ብለው አውርተው ምን ያህል የአይሻን ቤት እንደበጠበጡ ይታወቃል። እንግዲህ ወሬ የሙእሚኖችን ቤት አንዳንዴ ያናጋል። ምን ትላለች አይሻ ረዲየላሁ ዐንሃ? እሷ እንግዲህ የምታውቀው ነገር የላትም ነበር። ለብዙ ጊዜ እሷ ላይ ዚና አድርጋለች እየተባለ እንደሚወራ አታውቅም ነበረ። መዲና ገባን ትላለች። ከዛ ወር ነው የታመምኩት፣ ሰዎች ነካ ስለኔ ክፉ እያወሩ ነው። الناس يفيضون من قول أصحاب الإفك፣ እነዛን አላህ ተባረከ ወተዓላ በቁርአን ላይ ያዋረዳቸው ማለት ነው፣ ውሸታሞች ሲል የጠራቸው የእነሱን ወሬ ይዘው ሰዎች ያናፈሳሉ አለ። እና በጣም ግራ የገባኝ ነገር ቢኖር ነው የምትለው፣ ويريبني في وجعي أني لا أرى من النبي صلى الله عليه وسلم اللطف الذي كنت أرى منه حين أمرض፣ በምታመምበት ጊዜ ረሱሉ ዓለይሂ ሰላቱ ወሰላም የሆኑልኝ የነበረውን ያንን ሉጥፋቸውን አጣሁት ትላለች። ሉጥፍ ማለት ሪፍቅ ማለት ነው፣ ርህራሄ እዝነታቸውን ያንን ሲጠሯት ሁሉ እያቆማጠሉ ሲጠሯ የነበረውን ነገር አጣሁት ነው የምትለው። ይሄ ሉጥፍ የሚለው ወይም ለጠፍ የሚለው በሁለት ሉጋ አለ። ኢብኑ ሐጀር ረሒመሁላህ في فتح الباري اللطف بضم أوله وسكون الثانية ወይም ደግሞ وبفتحهما ይላሉ لغتان والمراد الرفق ርፍቅ ነው የተፈለገው ብለው ይላሉ። ያንን ሉጥፋቸውን ያንን ርህራሄያቸውን እዝነታቸውን መረጋጋታቸውን ምኑን አጣሁት ነው የምትለው። በአንድ ሪዋያ እንደመጣው አንከርቱ ባዕض ሉጥፊሂ የሪፍቃቸውን ከፊሉን አጣሁት ትላለች። ረሱሉን ዓለይሂ ሰላቱ ወሰላም እንግዲህ እሳቸውም ገይብ አያውቁም፣ በተወራው ነገር በጠበጧቸው ማለት ነው። ዚና አድርጋለች እየተባለ ሲሰሙ ረሱሉ ዓለይሂ ሰላቱ ወሰላም ተረበሹ እና ብዙ ብዙ ሆኗል። እሱ የኢፍክ ታሪክ ላይ መለስ ብላችሁ ማየት ትችላላችሁ። ሌላው የርፍቅ ከባለቤት ጋር ያለ የርፍቅ ገጽታዎች አንዱ ምንድን ነው? አንዳንዴ ማዝናናት መቻል ነው። አንዳንዴ ማዝናናት መቻል ነው። ለዛ ነው ሁለት ጃሪያዎች ገና ያልደረሱ የሆኑ ትናንሽ ልጆች ማለት ነው ረሱሉ ቤት ዓለይሂ ሰላቱ ወሰላም ቁጭ ብለው ከአይሻ ጋር የቡዓስ የሚባል በድሮ ጊዜ የነበረ ግጭት ነበረ። የዛ ጊዜ የተደረጉ ዘፈኖችን እያነሱ ትገንያን እነዚህ ትናንሽ ልጆች ያንን ዘፈን ይላሉ እና ረሱሉ ዓለይሂ ሰላቱ ወሰላም ፍራሽ ላይ ገብተው ጥጃ አደረጉ፣ ጋደም አሉ እና ፊታቸውን አዙረው ወደ ግድግዳው አዙረው ረሱሉ ዓለይሂ ሰላቱ ወሰላም ጋደም አሉ። አቡበክር ስዲቅ ረዲየላሁ ዐንሁ ሲገቡ እነዚህ ልጆች ያንን ግጥም እያነሱ ማለት ዩገኒያን እንትን እያሉ ነው እየዘፈኑትን። እናም ተቆጡ አቡበክር፣ አንቺ ሚዝማሩ ሸይጣን ዐንደ ነቢይ ብለው ሰለላሁ ዐለይሂ ወሰለም ነብዩ ጋር ይሄንን የሸይጣን መዝሙር ትዘምራላችሁ ብለው አይሻ በጣም ተቆጡ። አይሻ እንግዲህ እሷም እኮ ልጅ ናት እኮ፣ ሐታ ነብዩ ሲሞቱ እኮ 18 ዓመቷ ነው ነብዩ ሰለላሁ ዐለይሂ ወሰለም። አሁን ደግሞ ይሄ ቅሷ በሚነገርበት ጊዜ ከዛ በፊት ከዛ በታች በጣም እድሜዋ ትንሽ ሊሆን ይችላል። ሲጀምር ነብዩ ቤት ስትገባ ራሱ በ9 ዓመቷ ስለገባች ማለት ነው። እና ረሱሉ ዐለይሂ ሰላቱ ወሰላም ዞሩና ምን አሉት? ዳዕሁማ ኧረ ተዋቸው ብለው አሉ። ከዛ ምን ይላል አቡበክር ስዲቅ ረዲየላሁ ዐንሁ ፈለማ ገፈለ ገመዝቱሁማ ፈኸረጀት። ረሱሉ ልክ ተወት አድርገው እንደተዘናጉልኝ ቆንጥጬ አባረርኳቸዋለሁ ሁለቱንም፣ እነዛን ሲዘፍኑ የነበሩ ልጆች። ልክ እንደዚሁ የዒድ ቀን ላይ ምናምን በሒራቦች በእነዚህ በጦር ምናምን እየወረወሩ የሚጫወቱ ጥቁር ሰዎች ነበሩ የነቢዩ ዓለይሂ ሰላቱ ወሰላም መስጂድ አካባቢ። እና ረሱሉ ዓለይሂ ሰላቱ ወሰላም ጠየቋት አይሻን። ምን ብለው ጠየቋት? ተሽተሂነ ተንዙሪን አሏት። ማየት ትፈልጊያለሽ አሏት።
እና አይሻ ስትነግረን ምን ትላለች? ፈቁልቱ ነዓም፣ አዎ አልኳቸዋል። ማየት እፈልጋለሁ የእነሱን ጦር ውርወራ። ፈአቃመኒ ወራአሁ፣ ነይ እንግዲህ ብለው ረሱሉ ዓለይሂ ሰላቱ ወሰላም በራፍ ላይ ቆሙና እንዲታያት ነው። ወደ መስጂድ፣ እነሱ መስጂድ ውስጥ ነው የሚጫወቱት። የነብዩ ቤት ደግሞ እዛው መስጂዱ ውስጥ ነው ያለው እንግዲህ አጥሩ። እና ከጀርባ ቆምኩኝ፣ ኸዲ ዐላ ኸዲሂ፣ ከዛ ጉንጬን የነብዩ ጉንጭ ላይ አደረግኩኝ። አውቃ እንግዲህ እሷ መታከክ ነው የፈለገችው ነብዩን ዓለይሂ ሰላቱ ወሰላም። እና ነብዩ ሰለላሁ ዐለይሂ ወሰለም እናንተ በኒ አርፊዳ እያሉ እየጠሩ ከሰዎቹ ጋር ያወራሉ ምናምን ያበረታቷቸዋል። ዱነኩም በርቱ እያሉ ይሏቸዋል። ሐታ ኢዛ መሊልቱ ድክም ሲለኝ ሲበቃኝ ጨዋታው ቃለ ሐስቡክ ይበቃሻል ብለው አሉኝ አለች። እና ቁልቱ ነዓም አዎ በቃኝ ስላቸው ቃለ ፈዝሀቢ በቃ ሂጃ እንግዲህ ብለው አሉኝ ትላለች። እንግዲህ ይሄ ጨዋታን ረሱሉ ዓለይሂ ሰላቱ ወሰላም ይሄ በቡኻሪና ሙስሊም ውስጥ የምናገኘው ሐዲስ ነው። ጨዋታ ሲያሳዩት እንደነበረው የእነሱን የጦር ውርወራ አይሻ እንደው እሷ ከጨዋታው በላይ ከነብዩ ተደግፋ ምናምን በቃ ያንን ነው የፈለገችው። ያው ዞሮ ዞሮ ፍላጎቷን አሳኩላት። ኢብኑ ሐጀር ፈትሑል ባሪ ላይ ይህንን ሐዲስ አስመልክቶ ፊህ الرفق بالمرأة በሴት ልጅ ርፍቅ እንደሚያስፈልግ ያሳያል። واستجلاب መወደቲሃ እና ውዴታዋን ለማግኘት እንደዚሁ መጣር እንደሚያስፈልግ ያሳያል ይላሉ። ይሄ ሐዲስ ለሴቶች ርፍቅ እንደሚያስፈልግ ማዘን እንደሚያስፈልግ ከርፍቅ ክፍል አንዱ ይሄ መሆኑን ያሳያል። እንግዲህ ማጫወት ማለት ነው ጨዋታ በሚያስፈልግ ጊዜ። ሌላው ከርፍቅ ክፍል አንዱ ምንድነው? ማድመጥ መቻል ነው። ረሱሉ ዓለይሂ ሰላቱ ወሰላም ሴቶቹን ያደምጧቸው ነበር። ይሄ ከርፍቅ ክፍል አንዱ ነው። ዝም በይ አንቺ ምን ታውቂያለሽ ምናምን ከተባለ ቀስዋ አይነት ነገር ነው። ይሄ የሆነ ድርቅና ነው የሚያሳየው። ሳዕድ ብን ማሊክ፣ ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ ረሱልን ዓለይሂ ሰላቱ ወሰላም ዑመር አስፈቅደው ቤት ገቡ ይላሉ። እና እዛ የቁረይሽ ሴቶች ረሱልን ዓለይሂ ሰላቱ ወሰላም እያናገሩ ነበር። ቤት እያናገሯቸው የስተክሲር ነው ጭራሽ አበዙት እንደው እና ዓሊየተን አስዋትሁን ድምጻቸው ሁሉ ከፍ ብሏል። ዑመር ብን ኸጣብ ረዲየላሁ ዐንሁ አስፈቅደው ሲገቡ እንግዲህ ልክ የዑመርን ድምጽ ሲሰሙ ምድረ ሴት የተባለ ቆምና የብተድርነ አልሒጃብ፣ ሳዕድ እንደሚናገረው ሁሉም ወደ ሒጃቡ እየሮጠ ሄደ። ወደ ግድግዳ ስር ወደ ምን እየሮጠ ረሱሉ ዓለይሂ ሰላቱ ወሰላም ሳቁ። በጣም ግባ አሉትና ዑመርን ሳቁ። እና ዑመር ሲገቡ ግራ ገባቸው። ነብዩ በጣም እየሳቁ ነው። አድሐከ አላሁ ሲነከ ያ ረሱላላህ፣ አላህ ሁል ጊዜ ሳቅ ይስጦት ማለት አላህ አያሳዝንብን፣ ምንድነው ግን የሚያስቆት ብሎ ሲላቸው አጂብቱ ሚን ሃኡላ ላቲ ኩና ዒንዲ፣ አረ እኔ ጋር የነበሩ እነዚህ ሴቶች ገርመውኝ ነው አሉ። ፈለማ ሰሚዕነ ሰውተከ እብተደርነ አልሒጃብ፣ ከኔ ጋር እንደፈለጉ ሲሆኑ ሲጠይቁ ከርመው ልክ አንተ ስትመጣ ወደ ግድግዳ እኮ ሮጡ ብለው ነብዩ አሉ። ከዛ ዑመር ብን ኸጣብ ፈአንተ ያ ረሱላላህ ኩንተ አሐቀ አን የሀብና፣ እርሶን ነበር የአላህ መልእክተኛ ሊያከብሩና የበለጠ ሊፈሩ የሚገባው ብሎ ዑመር አለና ከዛ በኋላ ዑመር ምን ይላል? ثم قال أي عدوات أنفسهن፣ አይ እነዛ የራሳቸው ጠላቶች አተሀብነኒ እኔን ትፈሩኛላችሁ፣ ወላ ተሀብነ ረሱላላህ የአላህን መልእክተኛ አትፈሩም፣ እኔን ነው የምትፈሩት እናንተ የራሳችሁ ጠላቶች እያለ ሴቶቹን አላቸው። ከዛ ሴቶቹ ምን አሉት? አረ አንተ አፈዙ አግለዙ ሚን ረሱሊላህ፣ አንተ ከአላህ መልእክተኛ ልብህ ጠንካራ ነው ታስፈራለህ ብለው አሉት። ረሱሉ ዓለይሂ ሰላቱ ወሰላም የዚህ ጊዜ ወለዚ ነፍሲ ቢየዲሂ ማ ለቂየከ ሸይጣኑ ቀጡ ሳሊከን ፈጅ፣ አንተ አንድም መንገድ ስትሄድ እኮ ሸይጣን አላገኘህም ኢላ ሰለከ ፈጀን ገይረ ፈጅክ፣ ካንተ መንገድ ውጪ በሆነ በሌላ መንገድ ነው ሸይጣን ፈርቶህ የሚሮጠው ብለው የዛን ቀን ነው የተናገሩት። ይሄ ቡኻሪና ሙስሊም ውስጥ እናገኘዋለን። ዑመር ብን ኸጣብ ረዲየላሁ ዐንሁ መዚድ ሽዳ ቁዋ ስለነበረው በአንዳንድ ጉዳዮች ላይ ሸይጣን ይፈራው ነበር። እንግዲህ ይሄ መዚድ ቁዋ እና ሽዳ ምንድነው? ፊል መክሩሃት ነው። የሚጠሉ ነገሮች ላይ ጠንከር አድርገው ይጠሉ ነበር ዑመር ብን ኸጣብ ረዲየላሁ ዐንሁ። ኸይር ታዲያ ከዚህ የምንረዳው ምንድነው? ኢብኑ ሐጀር እንደሚሉት ካነ ነብዩ ሰለላሁ ዐለይሂ ወሰለም ላ ይዋጅሁ አሐደን ቢማ የክረሁ ኢላ ፊ ሐቅን ሚን ሑቁቂላህ። ነቢ መሐመድ ዐለይሂ ሰላቱ ወሰላም የአላህ ሐቅ እስካልተነካ ድረስ ሰዎችን ብዙ ጊዜ ነፃነት ነው የሚሰጧቸው። ለዛ ነው ይኸው ሴቶቹ እንግዲህ የአላህን ሐቅ እስካላጠፉ ምን ችግር አለ ቢጠይቁ ብለው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለቀቅ አድርገዋቸዋል ማለት ነው። ዑመር መጥተው ድንብርብራቸውን እስካወጧቸው ድረስ። ሌላው በባለቤት ከሚደረጉ ሪፍቆች ውስጥ ትንሽ አደብ ሲታጣ አደብ ማስያዣውን በተርቲብ ከምክር ጀምሮ አንድ ሰው ሳይቸኩል ምክር፣ ኩርፊያ፣ ከዛ ምት እንደዚህ እያደረገ ነው መሄድ ያለበት እንጂ ቀጥታ ወደ ጥርስ ማውለቅ አይኬድም ማለት ነው። አንዳንዶቹ እንደሚያደርጉት ተደሩጅ የሚባል ነገር አላህ ያልሰጣቸው አሉ፣ ቦጌ የሆኑ ሰዎች ማለት ነው። እና እንደዚህ ያለው ትክክል አይደለም። አላህ ተባረከ ወተዓላ ቁርአን ላይ ወላቲ ተኻፉነ ኑሹዘሁነ ፈዒዙሁነ ነው። እነዛን የነሱን ባለቤቶቻቸውን የማያከብሩ ወይም ደግሞ ትእዛዞቻቸውን የማያከብሩ የሆኑ ሴቶችን በተመለከተ ምከሯቸው ይላል። ፈዒዙሁነ ወህጁሩሁነ ፊል መዳጅዕ፣ በምትተኙበት ቦታ በሀጅር አድርጓቸው ይላል። ወድሪቡሁን ምቷቸው ይላል፣ ግረፏቸው ይላል። እንግዲህ ዋዕዝ አለ፣ ከዛ ሀጅር አለ፣ ኩርፊያ፣ ከዛ በኋላ ምን አለ? ምት አለ። ምትም ሲባል ያንን ትልቁን ምት ሳይሆን እንደ መጠኑ ማለት ነው። ደግሞ ከታዘዙት ምናምን ደግሞ ሰበብ አስባብ እየፈለጉ ጥል መፈለግ ማጫጫር ተገቢ አይደለም። ፈኢን አጣዕነኩም ፈላ ተብጉ ዐለይሂነ ሰቢላ ይላል። ከታዘዟችሁ በእነሱ ላይ እነሱን የምትጎዱበትን መንገድ አትፈልጉ ብሎ አላህ ተባረከ ወተዓላ ይላል። ስለዚህ ተርቲብ አለው። ከምክር ጀምሮ አንድ ሰው የሚሻለውን መንገድ ለመመለስ ጥሩ የሚባለውን መንገድ መጓዝ መቻል ይኖርበታል ማለት ነው። ሌላው ከርፍቅ ገጽታዎች ውስጥ አንዱ ምንድነው? አንድ ሰው ሳይስማማ ሲቀር ሊለያይ ይችላል እና በተለያዩ ጊዜ ደግሞ ጥሩ የሆነን መለየት ይኖርባቸዋል። አላህ ተባረከ ወተዓላ ቁርአን ላይ እንደሚናገረው አው ተስሪሑን ቢኢሕሳን ብሏል፣ ወይ በመልካም መልቀቅ ነው ይላልና እስከዛ ድረስ እንግዲህ አንድ ሰው መለየት መቻል ይኖርበታል። ሲለያይም በጥሩ መለየት መቻል ይኖርበታል ማለት ነው። ከተለያዩ በኋላ እንኳን ዝም ብሎ ባገኘው አጋጣሚ አንዳንድ ሰው ፈታ ማለት በቃ ባገኘው አጋጣሚ ሚስቱን አያስተርፋት፣ ስለሷ ክፉ ያወራል። እሷም እንደዚሁ ስለሱ ክፉ ታወራለች። ይሄ በጣም አስቀያሚ ነገር ነው። በመካከል የነበረንም ውለታ መዘንጋት ነው። ሸሪዓ በጣም የማይወደው ነገር ነው። ለዛ ነው ከሰለፎች ውስጥ አንዱ መጥቶ ስለፈታት ሚስት እንዲህ እኮ ታደርጋለች፣ እንደዚህ ታደርጋለች፣ አሁን እኮ እንደዚህ እያደረገች ነው እያሉ ሲነግሩት ማሊ ወሊምራአቲ ገይሪ ብሏል። እንዴ የኔ ያልሆነችን ሴት ምን ብላችሁ ነው መታችሁ የምትነግሩኝ? ምን ያገባኛል አላቸው። እውነት ነው፣ ምን ያገባዋል? አነስ ብን ማሊክ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ጉዞ ላይ ያሉ የግመል ነጂ የነበረው ሰው አልሓዲ የሚባሉ አሉ። ግመል እንደዚህ አሁን የምስራቅ ሰዎች ግመል ሲነዱ አይታችሁ እንደሆን የሆነ የሚያፏጩላቸው ፉጨት አለ ለግመሎቹ። ልክ እሱን ፉጨት ሲጀምሩ አሁን አንዳንዴ መንገድ ላይ ይገጥማል። ወደዚህ ወደ ምስራቁ ክፍል ስትሄዱ እንትን ያደርጋል። ግመሎቹ ሱብሃንአላህ እንዴት እንደሚበሩ ልክ ያንን ፉጨት እሱ ሩጡ ብሎ ሲላቸው ግመሎቹ ሲያፏጭላቸው አንድ መስመር ይዘው ክንፍ ነው የሚሉት። እና ይሄ የግመሎቹ ነጂ ልክ እንደዛው ረሱሉ ዐለይሂ ሰላም ባሉበት እንትን ግመሎቹን ቶሎ ቶሎ እንዲሄዱ ማለት ነው ድምጽ ሰጣቸው። ከዛ ረሱሉ ዐለይሂ ሰላቱ ወሰላም ምን አሉት? ኡርፉቅ ያ አንጀሻ፣ አንተ አንጀሻ አሉት።
አረ ቀስ በል አሉት። رفق ይኑርህ፣ ያው رفق ይኑርህ ያሉት። ويحك ويحك بالقوارير፣ በእነዚህ ብርጭቆዎች እዘን እንጂ አሉት። ቡኻሪና ሙስሊም ውስጥ ነው ያለው ይሄ ሐዲስ። አራመ ሁርሙዚ አቡ ሙሐመድ ማለት ነው። ምን ብለው ነው ያሉት? ረሱሉ عليه الصلاة والسلام اجعل سيرك على مهل፣ ቀስ ብለህ ሂድላቸው ብለው ነው ያሉት ይላል። فإنك تسير بالقوارير፣ ይዘህ እየሄድክ ያለው ብርጭቆ ነው። ረሱሉ عليه الصلاة والسلام كنى عن ذكر النساء بالقوارير፣ ሴቶችን እንደ ብርጭቆ አደረጓቸው። ለምን ከተባለ لرقتهن وضعفهن عن الحركة፣ ከእንቅስቃሴ ደካማ ናቸው። ሴቶቹን እንግዲህ ምን አሏቸው? قوارير لأنهن أشبهنها بالرقة واللطافة وضعف البنية፣ የተገነቡበት ነገር ደካማ ነው። እንደ ወንድ ልጅ አይደሉም ማለት ነው። ወንድ ልጅ እንደ ፌሮ ወይም ደግሞ እንደ ተጠቀጠቀ አርማታ ልታየው ትችላለህ። ምንም ነገር ሊችል ይችላል። ሴቶቹ ግን رفق ያስፈልጋቸዋልና ለዚህ ምን አሉ የአላህ መልክተኛ عليه الصلاة والسلام ارفق رفق ይኑርህ ብለውታል አንጀሻን። ይሄ በቡኻሪ ሙስሊም ውስጥ እናገኘዋለን። ኢብኑ በጣል ይህንን ሐዲስ ሲፈስሩ القوارير هنا كناية عن النساء الذين على الإبل፣ ግመል ላይ የነበሩትን ሴቶች ናቸው قوارير ያሏቸው ይላል። أمره بالرفق في الحداء والإنشاد፣ ለግመሎቹ በሚያደርገው ዘፈን ወይም የግመሎቹን የመንዳት ድምፅ ሒዳኡ ላይ እንዲረጋጋ ረሱሉ عليه الصلاة والسلام አዘዙት። لأن الحداء يحث الإبل حتى تسرع፣ እንዲፈጥኑ ያደርጋቸዋል ግመሎቹን። ይሄ ሒዳኡ ማለት ነው ሲዘፍንላቸው ልክ እዚሁ ቅድም እንደነገርኳቸው እና فإذا مشت الإبل رويدا أمن على النساء من السقوط፣ ግመሎቹ ቀስ እያሉ ሲሄዱ ነው ሴቶቹ አይወድቁም ተብሎ የሚታሰበው። ለዚህ ነው ረሱሉ عليه الصلاة والسلام አንተ በሴቶቹ ዘን እንጂ ارفق እያሉ አንጀሻን ያሉት። ይሄ አንጀሻ የሚሉት አባማሪያ እየተባለ የሚባል የነበረ ጥቁር ሐበሺ የሆነ ሰው ነው። እብኑ በጣል እንግዲህ ይህንን ሸርሐቸው ላይ አሁን የጠቀስነውን እብኑ በጣል القوارير كناية عن النساء ነው፣ ሴቶችን ነው ለማለት የተፈለገው። أمره بالرفق የሚለውን በቡኻሪ ሸርሐቸው ላይ እብኑ በጣል ጠቅሰዋል። ሌላው ከሴቶች እንዳነሳ ነው ሁሉ رفق የሚያስፈልገው ሌላም ሰዎች ላይ እንደዚሁ رفق ያስፈልጋል። ከሚያስፈልገው አንዱ የቅርብ ዘመዶች ላይ ነው። ኢንሻአላህ በሚቀጥለው ክፍል ይህንን እናነሳለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.